በጣም የኔ favorite መዝሙር ነው። Sister በቃ እንደውም በቃ ባያት ሁሉ ደስ የሚለኝ፣ ስታገለግል ባያት ሁሉ ደስ ይለኛል እና በጣም እኔ የምወደው የኔ favorite ነው እና ይሄንን መዝሙር ከኛ ከወንጌላውያን አማኞች ነው የሰረቁት ብለሃል አስተርአየ።
አዎ፣ በትክክል ይህንን መዝሙር፣ እንዲህ አይነት መዝሙሮችን ከወንጌላውያን አማኞች የተወሰዱ ናቸው። የተሰረቁ የሚለውን አላልኩኝም፣ ግን እንዲህ አይነት
አዎ ነው። የተሰረቁ ነው አልኳት። አዎ፣ ትናንት አለኝ ቪዲዮ።
አይ እሺ፣ አይ
ቪዲዮ አለ። የቃል ስህተት ከሆነ ቆይ የቃል ስህተት ከሆነ አዎ ተሳስቼ ነው በል እንጂ ቪዲዮ እኔ ጋር ስላለ
ላክልኝ። ችግር የለም። እሺ፣ የተሰረቁ ነው፣ የተሰረቀ ነው።
አሁን ከዚህ ጋር በተናገረው ቃል ይህን ሰውዬ እንረተዋለን። ሶፊ፣ አሁን ሲል እንደሰማኸው ጴንጤ ዜማ የለውም ብሏል አይደል?
ሌሎች አትደረቡ፣ ሌሎች አትደረቡ እንዴ!
ጴንጤ ዜማ የለውም ሲል ነበር።
አንድ ጊዜ አንድ ጊዜ ሀሳቤን ልግለጽ መጀመሪያ please።
ሶፊ ሰምተህልኛል አይደል? ቆይ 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 አስተራየ።
አውደ ወንጌል አውደ ወንጌል አንተ ትቀጥላለህ።
አስተራየ አስተራየ፣ አንተ ተናግረሃል። አዎ ከእኛ ነው የተኮረጀው የተወሰደው ብለሃል። አውደ ይናገርና አውደ የተናገረው ካልጣመህ ትገባለህ በመሃል። አውደ ግን ይጨርስ አንዴ ሀሳቡ።
አመሰግናለሁ ሶፊ። አሁን ምንድን ነው ዜማ ጴንጤ የለውም አሁን ምልልህ ዜማ ምክንያቱም ዜማ ሁሌም ከኦርቶዶክስ ነው ሲላይ ነበረ። እኛ የምናዜመው እሱ የሚጮኸው ማለት ነው።
ቆይ አንዴ አንዴ ይቅርታ፣ እዚህ comment ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትሳደቡ፣ ፕሮቴስታንትን የምትሳደቡ፣ ሙስሊምን የምትሳደቡ እኔ moderator ኦች አሉ block አታርጉ ስላልኩ ነው። እኔን personally መሳደብ ይቻላል። እኔን አክብረው የሚመጡ ሰዎችን እና ቤተ እምነቶችን መሳደብ የእውነት ነው የምላችሁ። እዚህ ጋር የሚነገሩ አንድ ሰው ኦርቶዶክስ ነኝ ብሎ መጥቶ ሲናገር የኢትዮጵያ ኦርቶዶክስ ቤተክርስቲያንን እወክላለሁ ብሎ ከአፉ እስካላወጣ ድረስ ኦርቶዶክስ ቤተክርስቲያን እያወራች ነው ብዬ አልቀበልም። እኔ አንድ የኦርቶዶክስ አማኝ ነው እያወራ ያለው። ፕሮቴስታንትም የወንጌል አማኝም የሆነ ሰው መጥቶ እኔ የወንጌል አማኞች ውክልና አለኝ ህጋዊ ነኝ ብሎ መጥቶ እስካልተናገረ ድረስ ፓስተር ቢሆን ነብይ ቢሆን እኔ ብሆን አንወክልም። እኔ ከተሳሳትኩ የራሴ ስህተት ነው። አንድ ኦርቶዶክሳዊ መጥቶ ከተሳሳተ የራሱ ስህተት ነው። ከኦርቶዶክስ ጋር የሚገናኝ ጉዳይ ነው። ስለዚህ እኔ ጋር መኖር አብረን እንድንቀጥል በቃ አትሳደቡ። ቤተ እምነቶችን፣ ዘርን፣ ሃይማኖትን፣ ብሔርን፣ ቆዳን፣ color ን፣ ሴትነትን፣ ወንድነትን፣ አካል ጉዳተኝነትን፣ የተለያየ ነገሮችን አትሳደቡ እኔ ጋር please። በቃ block ከማድረግ ማለት ነው please። ምክንያቱም ሰዎች block በመደረግ ይሻሻላሉ ብዬ ስለማላምን አሁን normal ተሳዳቢዎች ችግር የለብኝም፣ ተሳደቡ። እዚህ ጥሩ ነገር ካለ እንቀያያ። እኛም ስንሳደብ ስለነበረ እንደሱ እናደርጋለን። ገብቷቸዋል። ስለዚህ ከዚህ አንጻር ባካችሁ በቃ እንትን ነው፣ I know fake account ምናምን አንታወቅም ብላችሁ ሊሆን ይችላል። ሰው ከህሊናው አይሸሽም። ከጣቱ ቢሸሽ፣ ከአፉ ቢሸሽ፣ ከምላሱ ቢሸሽ፣ ስሙን ቀይሮ ምናምን ቢሸሽ ከህሊና ሰው መሸሽ አይችልም። ስለዚህ ህሊናችሁ ይወቅሳችኋል። ስለዚህ please በጌታ ፍቅር የእውነት እንደ ታላቆችም ከሆናችሁ እንደ ታናሽ ወንድም፣ ታላቃችሁም ከሆነ እንደ ታላቅ ወንድም please please በቃ እና አልፈልግም፣ እኔ ስለማልፈልግ ነው። እሺ እኔን በግል መስደብ ምናምን ይቻላል። መጽሐፍ ቅዱስ ሲናገር በጎ ህሊና ይኑር ነው የሚለው። ብዙ ሰው ገንዘብ እንዲኖረው መከራ ይበላል። በጣም ብዙዎቻችን መከራ የምንበላው ኢኮኖሚያችን እንዲያድግ በብዙ ነገር ሊሆን ይችላል። በጎ ህሊና ይኑር ነው የሚለው መጽሐፍ ቅዱስ። ገንዘብ ቢኖር ይጠፋል። ህሊና ሁሌ ከአንተ ጋር ነው። ባዶ ብትሆን፣ ሙሉ ብትሆን፣ ቆንጆ ብትሆን፣ መጥፎ ብትሆን፣ ብትወርድ ብትወጣ ህሊና ከአንተ ጋር አብሮ፣ ውሃ ውስጥ ብትገባ አብሮ ይገባል። በገባ ውሃ ለብሰህ ዋና ውስጥ አትገባም አይደል? በቃ ልብስ ለብሰህ ህሊና ነው በገባበት የሚገባ። ስለዚህ please ወዳችኋለሁ። ቀጥል አውደ።
መልካም።
እና moderator ኦች እንደዚህ እኔን የሚሳደቡ ምናምን block እንዳታረጉ፣ ሌሎችንም ቢሆን አንተ አሳማው ሌባው ምናምን ምናምን ይሄ ምናምን እንደዚህ እንደዚህ ስድቦች ችግር የለም። ቤተ ክርስቲያንን፣ ቤተ እምነቶችን፣ ብሔርን የሚሳደቡ ሰዎች በሙሉ block አድርጓቸው ፈቅጃለሁ። ይሄ ግን ባህላዊ ስድቦች ሆዳሙ፣ አንተ አህያ ምናምን እነዚህ እነዚህ ተዋቸው፣ እነዚህ ይቀየራሉ። አንተ አህያ ሲል የነበረው ይቀየራል። ስለዚህ በቃ እንደሱ ቀጥሉ።
መልካም እሺ። ለማናቸውም አሁን የከፈትከው ወይንም ያሰማህን መዝሙር ከፕሮቴስታንት ኦርቶዶክስ የሰረቀችው ነው ብሎናል። ሲጀመር ኦርቶዶክስ ከማንም የምትዋሰው ነገር የላትም። ሲቀጥል አሁን ኦርቶዶክስ ነው እንጂ ፕሮቴስታንት ዜማ የላትም ብሎ ስለነገረን ዜማ ከሌላችሁ ምኑን ከእናንተ ልንወስድ እንችላለን? ምንም የሚወሰድ ነገር ስለሌለ ራሱን የቻለ የራሷ ከጥንት ጀምሮ ስር መሰረት መነሻ መድረሻ ያላት እንደመሆኗ መጠን ከፕሮቴስታንት ተወሰደ የሚለው ነገር ዝም ብሎ በሐሰት ፍረጃ ወይንም ትችት ካለበለዚያ ራስን ለማግነንና እንዲያው ይሄ ምንድነው ስምን ለማግነን የተጠቀምከው ነገር ስለሆነ በፍጹም በፍጹም ሊሆን አይችልም ነው ማለት የምፈልገው። እንግዲህ እንዲያውም ተሙ እየተናገረ ስለነበር በጣም ይቅርታ ተሙዬ፣ አንተ ቀጥል።
መምህር እርሶ ይቀጥላሉ። ድንገት ስለ ዜማው ሲያወራ ጥያቄ ሆኖብኝ ነበር። ይቀጥሉ አባቴ፣ እርሶ ቀጥሉና እኔ እቀጥላለሁ አባቴ።
መልካም። ስለዚህ ዜማን ከኛ ከፕሮቴስታንት ምንጓዝ ሳይሆን ቅዱስ ያሬድ ራሱ ኦርቶዶክሳዊው ሊቅ እንግዲህ ከ1500 ዓመት በላይ ስትጠቀምበት የቆየች፣ አለፍ ሲልም ከኛ እየተሰረቀ እየተዘረፈም ጭምር፣ አለፍ ሲል እንደ ሌባ፣ ከዛም አለፍ ሲል እንደ ወንበዴ እየተዘረፈ፣ እየተሰረቅነን ብቻ አይደለም እየተዘረፍነንም ጭምር የእኛን ዜማ አልባሌ ቦታ ባልሆነ ያለ ቦታው ከዜማው አልፎ ንዋያተ ቅድሳቶቿን ሌሎቹንም መጠቀሚያ ተደረጉብን እንጂ እኛ ከማንም ምንዋሰውም ምንበደረውም ምንለምነውም ነገር የለንም። የማንንም ምንመኝ ሰዎች አይደለንም። ባለን የምንኮራ መሆናችንን የእኛ ናፋቂ በመሆናችሁ አሳይታችሁን ስለሆነ፣ ስለዚህ ከ1000 ምናምን ዓመት በላይ ዜማን በባለቤትነት ስትጠቀም የኖረችን ቤተክርስቲያን ከፕሮቴስታንት ነው የዘረፈችው ይህን ዜማ ወይንም የሰረቀችው ብሎ መፈረጅ ይሄ እንደ ግለሰብ ብቻ አይደለም፣ እንደ ሃይማኖት ተቋምም ይሄ ያለው ከኔ የተሻሉ ብዙዎች እዚህ ጋር ስላሉ እንዲያው ዝም ያለ ሁሉ አዋቂ አይደለም ማለት አይደለም፣ ተናጋሪው ሁሉ አዋቂ ነው ማለት አይደለም እና ሌሎቹም እድል ተሰጧቸው እንግዲህ ቢናገሩ ላለሁኝ አመሰግናለሁ።
መልካም፣ ሰምተሃል አይደል? አስተርአየ አውደ የተናገሩትን አስተርአየ።
ሰምቻለሁ ሰምቻለሁ። ምናልባት አሁን ወደ መጨረሻው ካልሆነ በስተቀር ያው አስተያየት ነው የሰጡት። እኛ ያው ሁል ጊዜ እንደሚባለው እኛ ከማንም አልወሰድንም፣ እንሰጣለን እንጂ እኛ ሁሉ አለን፣ እኛ ሙሉ ነን የሚል ትንሽ ሀሳብ ነው የሰጡት እንጂ ይሄ ዜማ ከዚህኛው የተቀዳ ነው ወይም ያሬዳዊ ነው ለማለት የሚያስችላቸውን ሀሳብ አልሰማውም። ለማንኛውም ቤተ ክርስቲያኒቱ ቀን አቆጣጠሯን ሳይቀር ከዲሜጥሮስ ከሚባል ከግብፅ ያመጣች ማለት የራሷ የሌላት ማለት ነው። ከሰው ግን አምጥታ ለራሷ ስታደርግ በማያስጠቃ መንገድ ቁልጭ አድርጋ ራሱን ነው የምታደርገው። እንደሱ ነው የሚሆነው እና አሁን ይሄ ዜማውም እንደዛ ነው። ዜማው የቤተ ክርስቲያኒቱ ሶስት አይነት ዜማ ነው ያላቸው። ግዕዝ፣ እዝል፣ አራራይ። ከዚህ የበለጠ ሌላ ዜማ የለም። እነዚህን ይሄ የሰንበት ትምህርት ቤት ዜማዎች ከእንትን የተቀዱ ናቸው። ምንድን ነው ከወንጌላውያን አማኞች የተኮረጁ ናቸው። ወይም ደግሞ የኢትዮጵያ ዜማ ነው ዜማው። እንደው ከኛ ተኮረጁ ባልልም እንኳን የኢትዮጵያ ዜማዎች አሉ። እንደ ኢትዮጵያ ማለት ነው። አንቺሆዬ፣ ባቲ፣ አምባሰል፣ ትዝታ የሚባሉ እነዚህ ቅኝቶች ከነዚህ ቅኝት የወጣ ነው እንጂ ያሬዳዊ አይደለም። አንድ ጳጳስ እኮ አሁን ይሄን አሁን አንተ የዘመርከውን ዘምር ብትለው አያውቁትም፣ ዜማቸው አይመጣላቸውም። አንተ ለምሳሌ የያሬዳዊ ዜማ ምልክት ሳታቅ ጉሮሮህን ሳትከፍት ይሄንን ዜማ እንዴት ልታዜመው ቻልክ? ለምሳሌ አንተ ፊት ለፊት ያለው ወንድሜ ሶፎንያስ ይሄንን ማዜም እኮ አትችልም። በደንብ አድርገን የምታዜመው እንዴት ሲባል ኢትዮጵያዊ ዜማ ስለሆነ እንጂ እኔ አንድ ሀሌታ ብልልህ ያንን ሀሌታ አንድ ሀሌታ ብቻ፣ አንድ ሀሌታ እሱን ለመያዝ እርግጠኛ ነኝ ሳምንት ትናለህ፣ ሳምንት ያስቸግርሃል። አሁን አውደ ወንጌል እኔ ዜማ የሚያውቅ አልመሰለኝም እንጂ የሚያውቅ ያውቀዋል፣ እንዴት ቅላጼ እንዴት እንደሚወጣ ማለት ነው። ርክረክ ድርስ የሚባሉ እያንዳንዱ ሲጮህ አሁን እንኳ ቅድም ያልኩትን መልሼ ብለው እኔ እርግጠኛ ስለሆንኩ ነው። ሃሌ ይኸው አሁን የራሱ ይሄን ለማለት ራሱ አሁን አንተ አትችልም፣ እንደኔ ልትል አትችልም።
እስቲ አስብለኝ።
ሃሌሉያ።
አሁን በቃ ሃሌ ሉያ ምንድን ነው የሚከብደኝ?
አረ እንዳታስቀስፈን፣ ታስቀስፈን አለ እባክህን ሶፊ።
ምንድን ነው ሃሌሉያ ነው እላለሁ። በቃ anyways እሺ፣ አሁን ይሄን እንደ ትልቅ እንትን ብለህ አትልም ምናምን ሳይሆን
አይደለም ይኸውልህ፣ አትለውም አትለውም። ይኸውልህ ይሄ ዜማው
እላለሁ። ነው መለማመድ ነው እንዴ? አንተ 3 ቀን 4 ቀን እኔ እዛ ሄጄ ብለማመድ ምንም ማንም ከእናት ወር ተምሮ የወጣ እኮ የለም።
ይኸውልህና ቅላጼው ከልጅነት እንትን የሚል ነው፣ ጉሮሮ የሚገራ ነው።
እኮ ሳልማር በምን
እኔ ለምንድን ነው
አውቃለሁ? ሳልማር በምን አውቃለሁ?
እኮ ነገርኩህ። እኔ ለምንድን ነው አሁን የፕሮቴስታንት መዝሙር
አይ አይደለም አስተሬ አንተ ጠይቀሃል።
ዜማ ካወቅ ዜማ
ስለማላውቅ ልጠይቅህ።
አሁን ደግሞ አውደ መጠየቅ ይችላል።
ቆይ ቆይ
አዎ።
አይደለም እኔ already ረስቼዋለሁ።
ይኸውልህ ቆይ እሺ ቆይ አይ ና ቆይ ረሳሁት አትበል።
እኔ ረስቼዋለሁ። የኔ ሙያ አይደለም። አሁን እኔ ትቼዋለሁ። እኔ ልጠይቀው ልጠይቀው
እኔ ዜማ አላውቅም። አዳምጠኝ። ርክርክ ርክርክ ደረት ድፋት የሚባሉት ስንት ናቸው?
እኮ ካላወቅህ አትጠይቀኝማ። ታውቃለህ
ቆይ የዜማ ስልት፣ ቆይ የዜማ ስልቶች ስንት ናቸው? እስኪ ንገረኝ። የቅዱስ ያሬድ የዜማ ስልቶች ርክርክ ይዘት ስንት ናቸው?
ይኸውልህ ይኸውልህ ይሄ የቅድስተ ሥላሴ ኮሌጅ ተማሪ ነው። የቅድስተ ሥላሴ ኮሌጅ ላይ ያወቀው ነው እንጂ እኔ ልጠይቅህ፣ አንድ ሰለስት ልጠይቅህ፣ አንድ ሰለስት ልጠይቅህ።
የዜማ ባለሙያ የዜማ ባለሙያ ሊያውቃቸው የሚገባ እነዚህ የዜማ ስልት የሚባሉ አሉ። ሶፊ እየጠየቅኩት ያለ ከዚህ አንጻር ነው።
አውቃቸዋለሁ አውቃቸዋለሁ። ለአንተ ግን አልነግርህም። አውቃቸዋለሁ።
አይ አስተራየ be fair
ይመልሰ
አዎ
አስተራየ be fair ሁን እንጂ አንተ ስትጠይቅ እሺ ብዬ ጠይቀሃል። አውደን ስትጠየቅም
መቼ መለሰልኝ? መቼ መለሰልኝ? መቼ መለሰልኝ?
መልሶ አላረካኝም አልክ እንጂ መልሶልሃል እኮ።
ምን ጠየከኝ?
አልመለሰም። መቼ መለሰ? ጭራሽ እኮ አላዜምም እኮ። እኔ ልጠይቀው አሁን እኮ እና ከዛ በኋላ ይጠይቀኛል። እሺ አንድ ሰለስት ልጠይቀውና ሰለስት ልጠይቀውና የሚሰማኝ ካለ ከታች አንድ ኦርቶዶክሳዊ
አሀ ቆይ እኔ እኮ መልስ እኮ ነው መልስ ዜማ ዜማ እንደማላውቅ አስተራየ ልነግርህ እኮ ነው። ዜማ እንደማላውቅ ና የዜማ ስልቶች ስንት ናቸው? ርክርክ፣ ጮኸ፣ እንደዚህ ደረት፣ ድፋት የሚሉት የዜማ ስልቶች ስንት ናቸው? ይህን ንገረኝና ዜማ መማርህን check ላድርግ። በል ንገረኝ። እነዚህን የዜማ ስልቶች የቴዎሎጂ ተማሪ ሳይሆን ሊያውቃቸው የሚገባ የዜማ አዋቂ።
ይኸውልህ ይሄ በ theology theory ውን የተማረው እንጂ ሲጀመር እንዲህ አይነት ጥያቄ የለም። ሲጀመር እንደ ስንታቸው ይሄ ራሱ የቴዎሎጂ ተማሪ ነው። በዘመናዊ መንገድ ተጽፎ የቀረበለትን የሚያነብ ነው። ዜማ አያውቅም። ዜማ ቢያውቅ እኔ አንድ ሰለስት ልጠይቀው፣ ሰለስት እንደው ከምን ቀጥሎ እንዳለ ራሱ አያውቅም። በእርግጠኝነት ከምን ቀጥሎ ነው ያለ ንገረኝ። ተራውን ብቻ ለምሳሌ ማቴዎስ ወንጌል፣ ማርቆስ ወንጌል እንደምንለው ተራውን ብቻ እስኪ ንገረኝ። ሰለስት ምኑ ጋር ነው ያለው? Tell me please። የለም። ይሄ የሰንበት ተማሪ ነው። ከዛ ከሰንበት ትምህርት ቤት ቀጥታ ወደ ኮሌጅ አለቀ።
ረፍ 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 አስተራየ እረፍ።
ሳይንስ ብቻ ነው የሚያውቀው።
አስተሪዮ አስተሪዮ
ለእኛ አስተማሪ ናቸው። አውደ ወንጌል እኔ አውቃቸዋለሁና ኔትወርክ ያስወጣቸዋል።
አስገባቸውና አውደን አስገባቸውና
አስተራየ ወይ በቃ አታውሩ እንዲህ አይነት ነገር በእናትህ።
እሺ።
አንደኛ ሰው ከወጣ በኋላ መናገር፣ ሁለተኛ የሰንበትም ይሁኑ የፈለጉትም ይሁኑ እውቀት ላይ ነው።
እኔ እንደው
አንተ ምንም አይመለከትህም እኮ ምንም ቢሆኑ።
እሺ፣ ይቅርታ። እሺ።
አንተን አክብሬ ሌላውን ለምን አታከብርም አንተም እንዴ?
እንደሱ ስላልኩ ይቅርታ።
እኔ እንዲህ አይነት ነገር እኮ አልወድም እኮ።
ይቅርታ። አይ አልጠየኳቸውም፣ አልመለሱም። ዜማውን ሳዜም ትክክል አይደለህም አሉኝ። እኔ ለህዝብ ተውኩት። የሚያውቅ ቤተ ክህነት የተማረ ይፈርደዋል። Doesn't matter፣ ምንም አልጨነቅም። ቢጠፋኝ እንኳን even ቢጠፋኝ እግዚአብሔር የተመሰገነ ይሁን። ምንም እንደንግጥ አይደለሁም።
ሶፊዬ ገብተዋል።
ክርስቶስ ነው እሱ አይደለም።
ልከውልሃል guest አስተርእዮ።
አንድ ጊዜ ከታች mute ማን ተመስገን።
እሺ ቆይ አውደን ላስገባቸው። ቆይ አንዴ።
አስገባቸውና ከዛ በኋላ እንትን ይባል። አንዳንድ ጊዜ አፍ ሲከፈት ጭንቅላት ይታያልና አፋችንን ባንከፍት ጥሩ ነው።
ይኸውልህ አሁን ራሱ manipulate እያደረገ ነው።
አውደ invite አድርጌዎታለሁ። ግቡ አውደ invite አድርጌዎታለሁ።
እንደው እኔ እንደው የቅድሙን ራሱ ስንት ሀሌታ አለ ስላቸው እንኳን አልመለሱም።
ይኸውልህ እንደ ሳይንስ የሚማሩ የተማሩትን ነው አሁን እዚህ መጥተው የሚናገሩ እንጂ ዜማ ከጮሁ እኔ አንድ ሰለስት ልጠይቃቸው፣ አንድ ሰለስት፣ ሌላ አይደለም። አንድ ሰለስት፣ አንድ አርባዕት ልጠይቃቸው፣ አንድ አርባዕት ይግቡ ይግቡ እስኪ።
አዎ እኮ እችኛዋን offensive የሆነች ቃል ብቻ አትጠቀምብኝ።
በቃ ሰለስት ጠይቃቸዋለሁ።
Offensive ነገር አትጠቀም።
ሰለስት እሺ።
በቃ።
አውደ ወንጌል በጣም ይቅርታ በእውነት ማለት አንዳንዴ
አይ አልሄድኩም፣ እየሰማሁ ነው። አስተራዬ ይኸውልህ አሁን እኔ ሶፊ ጥያቄ እንዲጠይቀኝ የምፈቅድለት የምጠይቀውን ጥያቄ የእኔ ተራ ነው። ጥያቄን ከመለሰና ከመለሰ ብቻ ነው። ከዛ በኋላ እኔ የምጠይቀውን ጥያቄ ከመለሰ የፈለገውን ጥያቄ መጠየቅ ስለ ቤተክርስቲያኗ፣ ስለ ዜማ ሙሉ፣ ስለ ጸዋትወ ዜማ፣ ስለ አንድ አይደለም። አሁን ስለ መዝሙር፣ አሁን ስለሚለው ተራ፣ ስለዚህ ስለ ዕለት፣ ስለ ሳምንታት መዝሙር አይደለም። የፈለገውን ጸዋትወ ዜማ መጠየቅ ይችላል። ግን መጀመሪያ ጥያቄን ይመልስልኝ።
እሺ ይጠይቁት።
የዜማ አይነቶች ስንት ናቸው? ወይንም የዜማ ምልክቶች ስንት ናቸው? እነዚህ ይህን መልስልኝ።
እሺ፣ እኔ መጀመሪያ የጠየቅኩትን ሳይመልሱ
አስተርየ
አይ ሶፊ
ሳይመልሱ
አስተራየ አንዴ እኔ fair ስለሆንኩኝ እኔ ወደዚህ አስተራየ የኔም ባህሪ ታውቃላችሁ።
እንዲህ ሳይንሳዊ ይኸውልህ ነው።
ወደዚህ ወደዚህ ያለ እኔ እንደዚህ ነው የማወራው ቀጥታ በቃ ቅር የሚለው ቅር ይለዋል፣ የሚደሰትበት ይደሰት፣ እኔን አይመለከተኝም። እኔ ከእውነት ጋር የምቀጥለው። አስተራየ ጠይቀህ አውደ ወንጌል የገባቸውን የተረዱትን መልሰዋል። ከዛ አንተ ምን አልክ? የመለሱት መልስ አልጣመኝም፣ አስተያየትን የሰጡት መልስ አልሰጡም ብለሃል። ጨረስን። አሁን ደግሞ እሳቸው ይጠይቁና ትመልስላቸዋለህ። ስትመልስ እሳቸው ቅድም እንደመለሱት አስተያየት ልትመልስ ትችላለህ፣ ትክክል ልትመልስ ትችላለህ። ሊጥማቸው ይችላል፣ ላይጥማቸው፣ አለቀ። መብት ነው።
ምንም ችግር የለውም። እኔ ቢጠፋኝም እኮ already የተውኩት ጉዳይ ስለሆነ ምንም የምሸማቀቅበት ነገር የለም።
በቃ ችግር የለም ነው።
እኔ ይመልሱ ለማለት ነው እንጂ እሺ፣ ይሄንን መልሼ ቢጠፋኝም ባይጠፋኝም ይሄን መልሼ ቀጥዬ እጠይቃቸዋለሁ።
በቃ ስለዚህ አውደ ይናገሩ። ችግር የለም። ገና ምን እንደጠየቁ ይጠይቁ። ቆይ ይጠይቁና ሊጠፋብህም ይችላል።
እሺ
እግዚአብሔር ይርዳ፣ ልታስታውስ ትችላለህ። በቃ መቀጠል ብቻ።
አዎ፣ ምናልባት ላላስታውስ እችላለሁ። እንደዚህ በቁጥር እኛ አልተማርነውም። ይሄን ያህል ነው ምናምን ተብለን አይደለም። ዝም ብለን በዜማ ቤት ስትሄድ እንደዛ ነው የምትማረው።
አይ ሶፊ አንድ ነገር
ቆይ እሺ፣ ቆይ ልመልስ ነው፣ ልመልስ ነው፣ Please ልመልስ ነው፣
ልመልስ ተጠይቅ።
ቆይ ጥያቄ ልጠይቅህ።
ልመልስ ነው፣ ልመልስ ነው፣ ልመልስ ነው።
ቆይ ልጠይቅህ እንጂ
ቆይ
ጥያቄውን እንስማ።
ጥያቄው ተጠይቄያለሁ እኮ።
አይ እኛ አልሰማንም።
ቆይ ልጠይቅህ። አሃ ሶፊ አንድ ነገር ሶፊ፣ አንተም እዚህ ጋር ያለ 1000 ምናምን ሰው እንዲህ ሊገነዘበው የሚገባ አንድ የዜማ ተማሪ ሰላም ለኪ ብሎ ዜማ ሲጀምር ሊያውቃቸው የሚገባ የዜማ የምልክት አይነቶች አሉ።
እሺ።
የዜማ ምልክት የሚባሉት ማለት ነው። እነዚህ በቁጥር ይታወቃሉ፣ በቁጥር ይታወቃሉ። ይህ ደግሞ የዜማ ሊቅ ነኝ ብሎ በቤተ ክርስቲያን ስም የመጣ ሰው ነው። ስለዚህ ይህንን ካልመለሰልኝ አንዲት ዜማ አልጮህለትም። ለምን ካልከኝ ከማያውቅ ሰው ጋር አላዜምማ። እኔ የሚያውቅ ሰው ይግባና ይጠይቀኝ፣ አዜምለታለሁ። አሁን ምልክት አይነቶች ስንት ናቸው? ይህን ብቻ መልስልኝ።
እንግዲህ ሶፊ ላለመጠየቅ ጥረት እያደረጉ እንደሆነ ነው የምረዳው። ምክንያቱም እኔ የእኔ መተዳደሪያ አይደለም፣ already ትቼዋለሁ። ወዳጄ አውደ ወንጌል እንድትረዳ የምፈልገው ቢጠፋኝ እንዳለ ለምን እንዳለ ተመስገን mute አድርግ። እሺ፣ ስለዚህ አይ ተው ዲያቆን እባክዎትን አንድ ጊዜ እሺ። የዜማ አይነቶች እንደ ዝም ብዬ አሁን እንኳን እየቆጠርኩ ዝም ብዬ በልቤ
የዜማ አይነት አይደለም የጠየቁ፣ የዜማ አይነት አይደለም የጠየቁ።
ምልክት የዜማ አይነቶችማ ተናግሬያለሁ።
የዜማ ምልክቶች ስንት ናቸው ነው ጥያቄ።
የዜማ አይነቶች Sorry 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 የዜማ አይነቶችማ ግዕዝ፣ ዕዝል፣ አራራይ እያልኩ ከትናንትና ጀምሬ አይነቶችማ ተናግሬያለሁ።
የዜማ አይነትማ ይታወቃል። በቃ የዜማ አይነት አልጠየቅኩም። እኔ የዜማ አይነት አልጠየቅኩም።
ግዕዝ፣ ዕዝል፣ አራራይ ብያለሁ።
የዜማ ምልክቶች ስንት ናቸው ነው።
እሺ፣ ዘጠኝ ናቸው።
አየህ፣ ይኸውልህ የዜማ አዋቂነት እዚህ ጋር ይለካል። አየህ፣ ይኸውልህ ባዶ ባዶ ምንድን ነው?
እሺ።
ቅድም አፍ ሲከፈት ጭንቅላት ይታያል የሚባለው እዚህ ጋር ነው። አየህ፣ ምንም የዜማ እውቀት የለህም ያሉ ከመጀመሪያ መነሻ ላይ በዚህ ነው። አየህ፣
ስንት ናቸው? ሰባት ናቸው።
እስኪ ቆይ ችግር የለውም።
ሰባት ናቸው። ሰባት ናቸው።
ዘጠኙን ቁጠርልኝ። ቆይ ኧረ እሺ ሰባቱን ቁጠርልኝ።
አሁን ደግሞ እንደዚህ እያለ ነው የሚቀጥለው።
እዚህ ጋር ያላችሁ ልብ በሉ፣ ልብ በሉ።
ከዛ ደግሞ ጩኸታቸውን ይላል ይቀጥላል።
እዚህ ጋር ያላችሁ ልብ በሉ።
በቃ ማለቂያ የለውም፣ ማለቂያ የለውም። እኔ ጨርሻለሁ።
እዚህ ጋር ያላችሁ
እሺ፣ ሰባት ናቸው፣ ሰባት ናቸው። እኔ ዘጠኝ ብዬ ነበር ተሳስቻለሁ።
እሺ ሰባት ቁጠርልኝ፣ ችግር የለውም።
ሰባት ምናልባት አንድ ጩኸት፣ ድፋት፣ ረግረግ፣ ድርሰት።
ኧረ ሰባቱን ሳይሆን አምስት ቁጠርልኝ። አንተ ሰባቱን
አንግባ። ሁለቱ ያውሩ በቃ።
ይኸውላችሁና እኔ እንግዲህ የማውቀውን ተናግሬያለሁ።
እኮ ቁጠርልኝ።
9 ብዬ ነበረ። 9 ምናልባት 9 7 አልኩኝ። ከዚህ በኋላ ቀጥዬ ወደ ጥያቄ ወዳለሁ ወደ ጥያቄ ወዳለሁ።
ኧረ ራስን አታዳምጥ በሞቴ። እኮ ሰባቱን ሰባቱን ቁጠርልኝ።
No፣ ከዚህ በኋላ አልሰራም።
ሰባቱን ቁጠርልኝ።
ሶፊ በእውነት እኔ አሁን ስራ አለኝ፣ ስራ ልገባ ነው።
ሰባቱን ቁጠረው።
እንዲህ እናድርግ አስተራየ፣ ሌላ ስልክ የለህም እንዴ በእጅ? ይሄ ብቻ ነው ስልክ?
አዎ።
አይ እስኪ ያዜመልንና 10 ናቸው እኔ የማውቃቸው።
እግዚአብሔር ይስጥልኝ።
ርክርክ፣ ደረት፣ ጭረት ምናምን እያሉ ቁርጥ ምናምን እያሉ ይሄዳሉ።
እኮ አዎ፣ እንደሱ ናቸው።
እና እስኪ ምንድን ነው አሁን ይሄ 10 ናቸው፣ ድፋት፣ ቅናት እያሉ ይሄዳሉ።
በሞቴ ሶፊ መርሃ ግብሩን እየመራ ስለሆነ ነው ይቅርታ አንተ የምጠራው። ሶፊዬ መርሃ ግብር እየመራ ስለሆነ ነው አንተ የምጠራው። በጣም ይቅርታ አድርግልኝ እንጂ አንተ ጋር እንትን እያልኩ አይደለም። አሁን 9 አለ፣ 7 አለ። ይህን ሰው ብንጠይቀው አምስት አይዘረዝርም። ዛጉዌ እግዚአብሔር ይስጠዎት። እኔ ከየት የሚሆኑ ከየት እንግዲህ
ይኸውልህና ስማኝ፣ አሁን አንተ እንደዚህ ማለት ሞራሉ የለህም።
ኧረ ልናገርበት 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 አስተራየ።
እኔ already ትቼዋለሁ እያልኩ ነው። 9 ያልኩ
አይደለም ይኸውልህ፣ እኔ እኮ አሁን ይሄ ችግር የለውም። አንድ እኮ ነው የተሳሳተው። 9 እኮ ብሏል።
እኮ አይደለም አለ።
አንድ እኮ ነው።
በጣም ብዙ እንደተሳሳትኩ ብዙ አይነት እንደዚህ በቤተክርስቲያኒቱ
ሰባት እኮ ነው ያለ። 9 ተሰስቻለሁ። 9 ያልኩ ተሰስቼ ነው። 7 ነው አለ።
አንድ ነገር ልንገርህ፣ አንድ ነገር ልንገራችሁ።
እርስዎ ደግሞ እስኪ አይ ሊያዘሙ የፈለጉት ከእነዚህ ውስጥ አንዱን በቅናት በሂደት በድርድር ባሉት
ሶፊ አንድ ጊዜ mute አድርጉ። አንድ ጊዜ mute አድርጉ። የቤተ ክርስቲያኒቱ ባህል አንድ ነገር ውዳሴ ማርያም ትጠየቅና ሶፊዬ ስማኝማ፣ አንድ ውዳሴ ማርያም ተጠይቀህ አሁን ለምሳሌ ፈቀደ እግዚእ ያግዕዝ ወለአዳም የሚለውን አንዱን እንኳን የሆነ አንድ ከተሳሳት ትከሻ ላይ ተቀምጦ ጆሮውን ይዞ ያቺን ያስተምርሃል።
ኧረ አሁንም አበላሽ ሶፊ፣ እውነት አሁን አበላሽ።
እንደዚህ አይነት ልማድ ነው ያላቸው።
ከሰኞ ውዳሴ ማርያም ነው አበላሽ ሶፊ።
አንድ ከተሳሳትክ ማለት ነው።
እውነት እዚህ ጋር እያበላሸ ነው
በጣም በጣም ነው እንትን የሚሉ ለወጋቸው የሚቀኑ በጣም ለወጋቸው እንትን ያደርጋሉ። እና ከዛ አንጻር እኔ 9 እኔ እስከ እንትን እስከምለው እንደዚህ በቁጥር በእርግጥ የሚታወቅ ነገር አይደለም። ግን በቤተ ክርስቲያኒቱ ውስጥ ስትማር ዝም ብለህ ዜማውን ብቻ ነው የምታውቀው። ዜማውን፣ ጾመ ድጓውን፣ ድጓውን እያዜምክ ትሄዳለህ፣ ምዕራፉን እያዜምክ ትሄዳለህ።
አንድ ይቅርታ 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 ይቅርታ
እኔ እስካሁን ይህን ሁሉ ብያለሁ፣ 9 ብያለሁ፣ አንድ ተሳስቻለሁ፣ ተሳስቻለሁ፣ አንድ percent ተሳስቻለሁ።
ይቅርታ ይቅርታ ቆይ ይቅርታ እሺ፣ በቃ ተሳስተሃል፣ ችግር የለም።
አንድ ጊዜ ሶፊ ቆይ።
ተሳስተሃል፣ ችግር የለም። አንድ ያነሳሃት ሀሳብ አለ አስተርየ፣ በቤተ ክርስቲያን ውስጥ ይሄን ነገር አንማረውም፣ ዝም ብለህ ትገባለህ ታዜማለህ የሚል point አንስተህ ይዣለሁ። እሷን mute አድርግ።
ምልክቶችም አሉ፣ ያለ ምልክት አይደለም ታዜመው።
አንዴ mute አድርግ። አንዴ አንተ mute አድርግ። አንዴ mute አድርግ አስተርየ፣ ሌላ ሰው ነው የምጠይቀው ነው።
እሺ።
ዛግዌ 10 ነው ብለው መልሰዋል። እንግዲህ ትልቅ ሰው የሚሆኑ ወጣት አላወቅኩኝም።
አይደለም፣ ቆይ ላስተካክል፣ ሀሳቤን ላስተካክል። Misunderstand አታድርገኝ ያሻልህማ እንዴ ሶፊ፣ እንዴ እኔ እያልኩ ያለው ዜማው
ቆይ ምን ሀሳብ ነው የምታስተካክለው? 9 አልክ፣ ዝም አልክ፣ 7 አልክ፣ መጣህ ደግሞ አምስት እስከምደርስ ነው እንዴ? አምስት እስከሚደርስ ያግዞ ለአዳም አልኩኝ ብሎ ያግዞ አበላሸ እኮ። ይህ ሰው አይችልም።
እምላዕሉ አይሁድ
አበላሸው። ኧረ እባክህ ሶፊ፣ እውነት የቤተክርስቲያን አባቶች ቢሰሙ ይቆጣሉ። ኧረ እያበላሸው ነው።
በቃ ተው ተው አስተሬ።
ይኸውልህ ስማኝ ስማኝ፣ ይኸውልህ እነኚህ ጩኸቶቹ በዜማ ልክ አላቸው፣ የዜማ ምልክት አላቸው።
አንዴ mute አድርግ። አንድ ቆይ አስተራየ፣ እኔ ሌላ ሰው እኔ ሌላ ሰው ልጠይቅ ነው።
ዝም ብለው አይደሉም
አንዴ አንተ mute አድርግ። አንዴ ብቻ።
እሺ ይኸው mute አደረኩልህ። እሺ።
ዛግዌ mute ይክፈቱ። ዛግዌ።
ሰላም ብያለሁ ሁላችሁ ነው።
ሰላም። አሁን እርስዎ 10 ናቸው ብለው መልሰዋል።
አዎ።
ከዛ አስተራየ ደግሞ ምን አለ? አንድ ሰው ቤተክርስቲያን እዛ ዜማ ይገባል፣ ዝም ብሎ ገብቶ አዝያዝያም ይማራል እንጂ ቁጥሮቹ እንዲህ ናቸው የሚል መሰረታዊ ነገር አይደለም የሚል አይነት ሀሳብ አንስቷል። በትክክል በቤተ ክርስቲያኗ ቀጥታ ወደ አዝያዝያም ነው የሚገባው ወይስ በትምህርት ደረጃ አሁን የጠሯቸው 10ሩ ነገሮች ይሰጣሉ?
አይ ምለወት እነሱ ይሰጣሉ። ዋናው ምንድን ነው? የዜማ መነሻዋ እኮ ቤተክርስቲያን ነች። አሁን እዝል፣ ግዕዝ፣ አራራይ ብለን የምንላቸው ግዕዝ፣ እዝል፣ አራራይ ብለን እነዚህ አሁን ድፋት፣ ቅናት፣ ድርድር፣ ርክርክ ምናምን የሚባሉት እኮ በምልክት ቤተክርስቲያን ራሷ አዘጋጅታ እነዚህ 10ሮቹ ነው የሚሰጡት። ለምሳሌ አሁን ግን እንዳለው መምህር አስተርአየ ያሉት ምንድን ነው? ቀጥታ አሁን እነዚህ መጀመሪያ ቅድም እንደተባለው coordinate ተደርገው በደንብ እነዚህ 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 ናቸው ተብሎ ሳይሆን ለምሳሌ አንድ ሰው ውዳሴ ማርያም ዜማ ይማራል። ከዛ ግብረ ድቁና ሰዓታት ምናምን እያለ ሲሄድ ምልክቶቹ ሳይነገሩት ዝም ብሎ በዛውም ይቀጥላል።
ግን ምልክቶች አሁን ዳዊትም ላይ፣ መዝሙረ ዳዊትም ላይ፣ በዜማም በምንም ሲሆኑ አሉ። መጽሐፍ ቅዱስ እንትን እኮ ላይ አሉ እኮ ምልክቶቹ አሉ። አብዛኞቻችን ቶቹ አስሮቹም አሉ እዛ ላይ። ግን 10 ናቸው 11 ናቸው እንደ መግቢያ ተብሎ ኮርስ ስለማይሰጥ እንጂ እነዛ አሉ። ቅድምም ሁለቱ ወንድሞቼ ሲነጋገሩ የነበሩት የቤተ ክርስቲያን እውቀቱ ሳይኖራቸው ቀርቶ ሳይሆን ግን ዝም ብሎ አንድ ዲያቆን ወደ እንትን ሲገባ ወደ ዜማው ወደ ይሄዳል መጀመሪያ ላይ ዝም ብሎ፣ ከዛ በኋላ ወደ ምልክቶቹ እያደገ ሲሄድ እያወቃቸው እያላቸው ይሄዳል እንጂ ልክ እንደ ዘመናዊ ትምህርት ከዚህ ከዚህ አይልም።
ጌታ ይባርክ።
ወደ እንትኑ ነው የሚገባው፣ ወደ አገልግሎቱ ወደ ዜማው ሲገባ ዝም ብለን በሂደት እንደዚህ ያወቅናቸው ለማለት የፈለጉት እንጂ ምንጩማ እዛው እኮ ወጥቶ እነዚህ አስሮቹም እንዴት እንደሚጣል፣ እንዴት እንደሚነሳ፣ እንዴት ርክርክ እንደሚሆን እኮ እዛው ምልክቶቹም ላይ አሉ እና 10 ናቸው እነሱ ናቸው።
ከየት ኖት ዛግዌ እርሶ?
በጣም እግዚአብሔር አብዝቶ የባርከዎት ትክክለኛና ነው።
አስተረ ኧረ በስመ አብ።
አመሰግናለሁ።
ዛግዌ ከየት ኖት ነው ያልኩት?
ኢትዮጵያ፣ ከኢትዮጵያ ነው።
ከኢትዮጵያ።
አይ ቦታውን ነው የጠየቁኝ።
አይ ከየት ቤተ እምነት ኖት ነው ማለት ነው።
እኔ ኦርቶዶክስ ተዋህዶ ነኝ።
አሃ እሺ እንግዲህ
ወንጌል ከቴዎሎጂ ትምህርት ነው የተማረው እንጂ እንዲህ አይነት ትምህርት
አንተ ምን አገባ? በቃ ሰው ስም አትጥራ። ኧረ በእግዚአብሔር።
አይ እዚሁ ስላለ ብዬ ነው። እዚሁ ስላለ ብዬ ነው። እሺ
ቢኖርም በቃ አትጥራ።
እሺ ዛጉዌ እንዳሉት አሁን አንድ ሰው አቤት ይቅርታ።
አውደ እሺ ይቅርታ መምህር፣ እንደዚህ እናድርግ።
እሺ ተሙዬ እሺ ተሙዬ
ሶፊ ከይቅርታ ጋር ያሉ ሶፊ፣ አሁን ዲያቆን ሕዝቅያስ ትልቅ ሰው ናቸው። አውደ ወንጌል የቤተ ክርስቲያን አገልጋይ ናቸውና ልክ አስተርእዮ ጣልቃ ባይገባባቸውና ለሚባል ቤተ ክርስቲያን ሰው ሲንቀለቀል ደስ አይላቸውምና አንተ ቤቱ ምራው። በጌታ ፍቅር ነው የምልህ። የራሱ ማን ነው ምንድን ነው የሚለውን ከአባቶች ማወቅ እፈልጋለሁ። ከዲያቆን ሕዝቅያስ ከአውደ ወንጌል ለሚባል ውስጡን የሚያውቁ ካህናቶች ስለሆኑ፣ ስለዚህ ለእነሱ እድል ስትሰጥ አስተርእዮ ፈጽሞ ምንም ነገር mute አይክፈት። ይሄንን ብቻ ልለን ሶፊዬ።
እሺ አውደ ቀጥሉ።
አመሰግናለሁ ሶፊ። አሁን አንድ ነገር ምን አለ መሰለ እያለው ያለ የቅዱስ ያሬድ ድርሰት መዝሙር የሚባለውን ነው። እኔ ዛጉዌ ከየት ቤተ እምነት ይሁኑ ከየት ይሁኑ አላውቅም። ስለ እርሳቸው ኦርቶዶክስ ነኝ ካሉ okay ጥሩ። አሁን ማለት የምፈልገው መጽሐፍ ቅዱስ እንትን ይሄ ምንድነው የቅዱስ ያሬድ ድርሰቶች ከሆነው አንዱ ጾመ ድጓ ነው። የዜማ በዋናነት ምዕራፍና መጀመሪያው ምዕራፍ ነው፣ ሲቀጥል ጾመ ድጓ ነው። ከዛ ከመጽሐፉ ገና መግቢያው ላይ እነዚህ 10ሩ ምልክቶች አልተቀመጡም ወይ? መግቢያው ላይ ገና ትምህርት ከመጀመራችን በፊት መግቢያው ላይ እነዚህ ቃላቶች መጽሐፉ ላይ 10ሩ ምልክቶች አልተቀመጡም ወይ? ዛጉዌ እርስዎን ነው መጠየቅ የምፈልገው። 10ሩ ምልክቶች ከመግቢያው ላይ አልተቀመጡም ወይ? ይህም ብቻ ይመልሱልኝ። ወይ ተቀምጠዋል። አስተራይ አንተን አልጠየኩም።
አይ አዲሱ አሁን የታተመው ካልሆነ በስተቀር የመጀመሪያው የመጀመሪያው ጾመ ድጓ የለም።
አስተራይ አንተን አልጠየኩም። አንተ አስተራይ አንተ ያው በቃ ያው ሶፊ እውነት እየጠራ ይሄዳን ተመልከት።
ውሸት ነው፣ የለም። የመጀመሪያው ጾመ ድጓ እኔ በብራና ነው የተማርኩት።
ወርደዋል ተነጋግረው እንደመጡ
ዛጉዌን ሳባቸው አንድ ጊዜ ሶፊ፣ ቆይ አውደ ቆይ መምህር ቆይ መምህር አንድ ጊዜ ቆይ እኔ ያለሁልዎት ለእርሱ መምህር ቆይ ይቅርታ አስተርእዮ mute አርግ።
ሶፊ እኔ በብራና ነው የተማርኩት። የብራናው መጽሐፍ ቅዱስ መጽሐፍ ቅዱስ የብራናው ጾመ ድጓ ላይም ድጓውም ላይ የለም።
mute አርግ አስተርእዮ አስተርእዮ mute አርግ፣ mute አርግ፣ mute አርግ።
ውሸት ነው። አረ ተሜ ምን ለምንድን ነው እንትን የምትለው?
mute አርግ አስተርእዮ ሳባቸው ዛጉዌን ሳብልኝ።
ሰዎች አሉ እንደ ብዙ ሰዎች
አስተራየ በጣም እየረበሸ ነው። ሶፊ
full አርገው።
አንተ mute አድርግ please። አንተ mute አድርግ።
ሶፊ ይምራው ቤቱን። ተሜ ተሜ ሶፊ ይምራው
ተመስገን የምትባለው ሰው
ቆይ full አርገው
ቤቱን። በቃ አንድ ሰው
mute አድርግ።
ዛጉዌ ኑ ኑ ዛጉዌ
ሌላው ሰው mute አድርጎ አንተ ተቆጣጣሪ ለመሆን የምትጥረውን ይህን
ሶፊ
ኑ ዛጉዌ
ድምፅህን የሚዘገንን
ቆይ አንዴ አስተሬ ሶፊ አንተ ምራው ቤቱን።
ኑ ዛጉዌ
ተሜም ማናችንም እንዳንገባ ጣልቃ
mute አድርገው። ተመስገን mute አድርግ፣ mute አድርግ፣ mute አድርግ።
መጣለሁ በመድኃኒዓለም አንድ ጊዜ
እንዴ ዝም ብሎ መጎረር መሰለ እንዴ? Mute አድርግ። እንደሱ እንዴ ምን ማለት ነው? Mute አድርግ።
አስተርእዮ አንድ ጊዜ ዛጉዌ የት አሉ?
በኢየሱስ ስም mute አድርግ። አንተ መንፈስ ነው እንደያዘ
የት አሉ ዛጉዌ? ቆይ አንድ ጊዜ
አንዴ እኔ ለምን አሰሙኝም?
Mute አድርግ።
እባካችሁ
እኔ አልሰማም። ተመስገን mute አድርግ።
በመተባበር
በል አንዴ ቆይ
አንተ ምንም የምታውቀው ነገር የለም።
በመተባበር እባካችሁ
የምታውቀው ነገር የለም። ዮሐንስም አለ። ዮሐንስም ዝም ብሎ ነው እየሰማ ያለው። የኔታ ሕዝቅያስም አሉ። እሳቸውም ዝም ብሎ ነው እየሰሙ ያሉት። ሁሎችም ዝም ብለው እየሰሙ ነው። አንተ ለምንድን ነው mute የምትከፍተው? ምንድን ነህ አንተ ተቆጣጣሪ ለመሆን የምትጥረው? ሶፊ አለ አይደል እንዴ? ሶፊ ሙሉ ሰው አይደለም?
አስተራየ Personal አታርግ።
ሶፊ ሙሉ ሰው ነው። ስርዓት አድርግ ተመስገን።
አይደለም እንድንጣላ እኮ አይደለም እኔ እዚህ ጋር የመጣሁት።
አይደለም።
ሶፊ በትልቁ አድርገኝ አንድ ጊዜ ቆይ፣ በትልቁ አድርገኝ አንድ ጊዜ።
እንድንጣላ
ኧረ እባክህ ዝም ብለህ ይህንን ጠጅን እየጠጣህ እዚህ እንትን አትበል።
ተው አስተራያ፣ እንደዚህ አይነት ነገር አይጠቅምም እኮ አስተራያ።
ቆይ ቆይ ቆይ።
ዛጉዌ ሸውዶ እንሄደው።
ቆይ ቆይ ቆይ፣ ያውልኝ እኔ ሶፊ እሱን አድርግልኝ አንድ ጊዜ።
አይደለም
ዛጉዌን እኔ ስባቸዋለሁ ፈልጌ ዛጉዌ ስባ ለምን መሰለህ? እኔ አውደ ወንጌል እያሉ ዲያቆን ሕዝቅያስ እያሉ እኔ አላወራም። አባቶቼ ናቸው፣ እሰማቸዋለሁ። እነሱን አለመስማት አልችልም። ከኔ የበለጠ የሚያውቁ የቤተ ክርስቲያኑ ሚስጥር
ለምን አሁን mute አታደርግም? እሺ ለምንድን ነው እንደዚህ ይህንን ፊትህን እዚህ የዘፈዘፍከው?
ሶፊ በጌታ
Please ልትወጣ ነው እንደ ወደ እኛ ቤት እኮ ልትገባ
full አድርግልኝ አንድ ጊዜ ሶፊ፣ አንድ ጊዜ በጌታ
አይደለም አስተራየ ተው፣ እንደሱ አይነት ነገር ፕሮጀክት
full አድርግልኝ አንድ ጊዜ።
አይደለም አይደለም። አይ ለምንድን ነው ለምን mute አያደርግም?
አንድ ጊዜ ሶፊ ቆይ፣
አስተራየ አንዴ ስማኝ፣ ምን አለበት መስማት?
ስልጣን አለኝ አውቃለሁ፣ ግን አንድ ጊዜ full አድርግልኝ አንድ ጊዜ።
እኔ አንተን እሰማለሁ፣ አንተን እሰማለሁ። በእውነት ሶፊ አንተን እሰማለሁ፣ ግን ተመስገን ግን
አስተሬ ቆይ፣ ክፉ ቃል አትናገር።
አስተሬው mute አድርግ። ትልቅ ሰው ነህ።
ክፉ ቃል አትናገር።
ሶፊ ቤቱን ይመራዋል። ክፉ ቃል አትናገር።
በቃ አንድ ጊዜ እድሉ ስጡኝ። እኔ ዛጎዬ ይምጣና ና ስባህለው ነው ያስገባህለው። ዛጎዬ ግባና እሺ ይምጡ።
አይ ይምጡ ነው በል፣ ይምጡ በል እሱ በል
እሺ እሺ እላለሁ። ይቅርታ ሶፊዬ፣ ዛጉዌ ይምጡና እኔ አስገባውታለሁ። አውደ ወንጌል አሉ ስለ ቤተ ክርስቲያን የሚያውቁ፣ ዲያቆን ሕዝቅያስ አሉ ስለ ቤተ ክርስቲያን የሚያውቁ። ምንድን ነው የሚለው ማን ነው የሚለውን እሳቸው በተረጋጋ መልክ እኔ ኦርቶዶክሳዊ ነኝ ካልከኝ አልከራከርህም ግን ብለው ጥያቄ ጠይቀዋል መምህር አውደ ወንጌል። የእሳቸውን ሀሳብን ደግሞ እናዳምጣለን። ዛጉዌ ኑ አንድ ቁጥር ጻፉ። ለምን ቢባል የተሐድሶ ስራ ምን እንደሆነ ስለማውቀው ማለት ነው። አንድ ቁጥር ጻፉ።
ሌላ አትጣራ ተሙ፣ አንተም ተው ተው ተው፣ በጌታ በቃ እሳቸው አይደለሁም ካላሉ በግምት የምንናገረው ነገር ጥሩ አይሆንም።
ትቻለሁ ትቻለሁ በቃ ችግር የለውም ትቻለሁ። ኑ ዛጉዌ፣ እኔ እኮ አቆታለሁ አልልም፣ ግን ኑ አንድ ቁጥር ይጻፉ።
አዎ እኮ ለዛ ብዬ ነው። ሰው ኦርቶዶክስ መስሎ አሁን አውደ ምን አሉ ኦርቶዶክስ ከሆኑ ብለው አወርነ ጥያቄ ጠይቀዋል።
አቆታለሁ አልልም፣ ግን ኑ።
በቃ ስለዚህ
አዎ እኮ አዎ። ከሊቃውንቱ ነው የምናዳምጠው። እኔ ከአውደ ወንጌልና ከዲያቆን ሕዝቅያስ ነው የማዳምጠው፣ ከሌላ ከማንም ስላልሆነ እኔ ማምንባቸው አባቶች
ሌላ የዜማ መምህር ሌላ የዜማ ተማሪ ይምጣ። ሌላ ዜማ የሚያውቅ የቤተክርስቲያን ዜማ የሚያውቅ ሌላ ይምጣ።
ቆይ ቆይ እባክህ አስተሪዮ ቆይ
እሳቸው ባይመጡ እሳቸው ድንገት ከሌሉ እንኳን ሌላ
ሶፊዬ
አውደ ቀጥሎ አባቴ
ይምጣና አውደ ወንጌልን እኔ ልጠይቀው። ከዛ በኋላ በመካከላችን እኔ ልጠይቀው ምን ችግር አለው? በየዕለቱ የሚለው እኮ ነው። እኔ ለምንድን ነው የማልጠይቅሽ ሶፊ? ለምንድን ነው የማልጠይቅሽ?
እኮ ትጠይቃለህ። ምን እዚህ እኮ እኩልነት ያለበት ቦታ ነው እኮ።
እና ይኸው እስካሁን ድረስ እኮ እየጠየቅኩ አይደለም እኮ እስካሁን እየተጠየቅኩ ነው። እንዴ ለምንድን ነው የማልጠይቀው?
አንተ አይደለ እንደ ጥያቄ የጀመርከው?
ራሳቸው
አንተ አይደለ ጥያቄ የጀመርከው አስተራየ እንዴ?
ማንን ጠየቅኩ እኮ አልመለሱልኝም እኮ ማንም አልመለሰልኝም።
አውደን ጠይቀህ ቆይ ልንገርህ፣ ያደረግነውን ነገር ልንገርህ። አውደን ጠየቅካቸው መለሱልህ፣ መልሳቸው አልጣመኝም አልክ። ከዛ ደግሞ እሳቸው ጠየቁ፣ መለስክላቸው፣ መልስን ተሳስቻለሁ አልክ። ጨረስን። አንዳንድ ተጠያየቃችሁ። ማን ሌላ ወሰደ? እስቲ በአንተ ላይ ሌላ advantage የወሰደብህን ሰውና የጠየቀህን ሶስተኛ ጥያቄ፣ ሁለተኛ ጥያቄ በአንተ ላይ የወሰደው እንደዚህ ያማረረህን ምክንያት ንገረኝ እስቲ ለእኔ አውራኝ።
እሺ አንደኛ በመጀመሪያ እኔ ነበርኩ የጠየቅኳቸው። እኔ እያዜምኩ እያለሁ መጡ፣ አልሰማሁም አሉ። ከዛ ገና ሀሌታውን ሲጀምር ኧረ አበላሸው አሉ። እንግዲህ አስበው።
አይደለም እኔ የተባባላችሁትን አይደለም። አሁን እኮ እሱንማ ነበርኩ ሰምቼ የለ እንዴ?
ከዛ በኋላ ጠየቅኳቸው። ሲዜማ የሚያውቁ ከሆነ እርስዎ ይበሉት ይሄንን አልኳቸው። አይደለም ደምፀ እገሪሁን ደምፀ እገሪሁ ለዝናም የሚለውን ይበሉት ስንላቸው እምቢ አሉ። አልልም አሉ። እሺ አሁንም እሱን አልልም ካሉ እኔ ሌላ ዜማ ልጠይቃቸው፣ ዜማ ልጠይቃቸውና እሱን ይመልሱ።
መች ፈቀድኩኝ?
እንዲህ
መች ፈቀድኩኝ? አስተራየ መች ፈቀድኩኝ?
አውደ ወይም ዲያቆን ሕዝቅያስን በትልቁ አድርጋቸው እና
በቃ እሺ፣ እሺ በቃ እሺ፣ እሺ እሰማለሁ። እሺ
ቆያ ታዲያ አልፈቀድኩም።
ወይም ራስህን በትልቁ
ምክንያቱም ሌላም ሰው እኮ አለ እዚህ። ሌላ ሰው አያወራም። ሁለታችሁ ብቻችሁ ነው የምታወሩት። ይኸውን ደሳለኝ አለ፣ ቅያስ አለ፣ ኤፍሬም አለ፣ ጆን አለ። እስካሁን አላወሩም። እኔም አላወራውም። ተጠያየቃችሁ፣ አንዳንድ ተመላለሳችሁ፣ ጨረሳችሁ እኮ ገባ። እኔ ግን ምንድን ነው የምፈልገው መሰላችሁ?
እኔ መቼ ጠየቅኩ?
እንደ ጠይቃቸው አልመለሱልኝም አላልክም እንዴ?
አልጠየኩም።
ሶፊ አስተራየ እያደረገ ያለው የበላይነት ለመውሰድ ነው እየተፍጨረጨረ ያለው።
እኮ አልመለሱልኝም።
እሱ ደግሞ እኛ ይገባናል።
አይ እኔ እዚህ ጋር አንዱ የበላይ አንዱ የበታች ለመሆን አይደለም፣ ለመማማር ነው የመጣ ነው።
አሁን ምንድን ነው አይ አውቃለሁ ሶፊ፣ ያንተን ቤት እናውቃለን።
ሁላችንም እኮ የየራሳችን መንገድ አለን እኮ ሁላችንም። ግን የሚያግባባን at least ወንጌልን ከፍተን አብረን ማውራት እንችላለን ከሚል አንጻር እኮ ነው የምንዳረቀው እንጂ እኮ ለመሰዳደብ አይደለም።
አይ እናውቃለን።
በመከባበር ሁሉም ሰው የየራሱ መንገድ እኮ አለው። ማንም ከኔ መንገድ ውጣና እዛ መንገድ ግባ፣ እዚህ መንገድ ግባ ሊያስተካክል አይደለም የመጣ ነው። ያለንን ነገር share ለመደራረግ ነው። እሱም ደግሞ በመከባበር እና በፍቅር። ከዛ በተረፈ ግን አንዱ አንዱን disgrace አድርጎ እንትን argument አይደለም እዚህ ያዝ ነው፣ ውይይት ነው፣ discussion ነው እያደረግን ያለ ነው። ስለዚህ ሰው argue ሳደርግ ለማሸነፍ ነው። Discussion ግን አሸናፊ የለውም። የሀሳብ ልዩነት ይዘህ ነው የምትጓዘው። አንዱ አንዱን አላቅም አውቃለሁ። በቅድም አሁን አስተሪያ በጨዋነት እኮ አላቅም እኔ ብለሃል። በቃ አሪፍ ነው እኮ ታዲያ ይሄ ምን ችግር አለ? ማታውቀውን አታውቅም። የሚያሳፍር አይደለም። ሁሉም ሰው ሁሉን ነገር ያውቃል ማለት አይደለም። የማናውቀው ብዙ ጉድለቶች አሉ። ስለዚህ ቁም ነገሩ እንደሱ ነው። አሁን ይሄንን እንዝጋውና ደግሞ ወይም ሌላ በነገረ ኢየሱስ ላይ፣ በነገረ ማርያም ላይ፣ ነገረ ድነት ላይ፣ በተለያዩ ነገሮች ደግሞ እንጫወት። ሰውም ያተርፋል። ትላንትና ልደት እየተናገረ ነበር። በጣም በቃ ልደት ሁል ጊዜ በዚህ አጋጣሚ ይህም ተቆርጦ ምንም እዚህም ኖረ እየሰማ ከሆነ በየቀኑ እየመጣ ስለ ኢየሱስ ክርስቶስ ወንድማችን መዝሙር ያሬድ እየመጣችሁ ወንጌል እንድሰብኩ ፍቃደኛ ነኝ። እንዲህ ዮሐንስ ታምራት አለ። የትኛውም ሰው ኢየሱስ ተኮር አዲስ ኪዳንን መጥቶ መስበክ ሰዎች ሊጠቀሙበት ይገባል የሚል እውነት አለኝ የሚል ሰው በሙሉ መጥቶ መሞገት፣ መማር፣ ማስተማር ፍቃደኛ ነኝ ማለት ነው። ስለዚህ አሁንም ቢሆን እንደሱ እናድርግ። ሀሳብ ያለው ሰው ደግሞ መቀጠል ይችላል ማለት ነው። በፍቅር የፈለጋችሁትን ሀሳብ መጠየቅ፣ መነሳት፣ መወያየት እንችላለን። አመሰግናለሁ።
ሶፊዬ፣ አንድ መጀመሪያ ላይ ስንነሳ ያነሳነውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማዎችን ማለቴ የራሷ ዜማ አላት። እሱም ግዕዝ ዕዝል አራራይ ነው። አሁን በሰንበት ትምህርት ቤቱ እየተዘመረ ያለው ግን ማንኛውም ዜማ የዜማ know-how የሌለው፣ እውቀቱ የሌለው።